አጋጣሚ ነው ቀድማ መምጣቷ። ሩቴ።
እንዴት ነህ?
እንዴት ነው? ሰላም ነው ወይ?
አለክ?
አለን።
ተጠፋፋን እኮ።
በጣም።
ከደወልኩም ተደወልኩም ቆየው።
አዎ፣ ሳንደዋወል ቆየን።
አዎ።
እና ምን መሰለሽ ሩታዬ፣ ያኔ በአንቺና በአብርሽ በተፈጠረው ጉዳይ ላይ እኔ መሀል ላይ ገብቼ ያው አብርሽን ትምህርት ለማስተማርም ይሁን ብቻ ለእኛ ላሰብነው ሀሳብ ገብቼ አልነበረ።
ሰላም ነው ግን?
በመሀል የኔ ፍቅረኛ ልታምነኝ አልቻለችም። የሆነ ነገር ከአንቺ ጋር ያለኝ ነው የመሰላት እና የእናንተን አቃናለሁ ብዬ እዚህ ጋር የራሴ ቆረፈደብኝ።
ወይኔ።
እና ሞከርኩኝ፣ ብዙ ጊዜ ሞከርኩኝ ለመታረቅ፣ ማለቴ ያለውን ነገር ነግሬያታለሁ። እንዲህ ነው እንዲህ ነው ብላትም እሷ ልትሰማኝ ፈቃደኛ አይደለችም። አልታረቅም ብላለች እና maybe እውነታውን ከአንቺ ከሰማችና ከታረቀች ብዬ ነው የጠራሁሽ። አንቺ እንዳለሽ አልነገርኳትም። Just ዝም ብዬ ነው እንትን ያልኳት እና ያልኳት።
እውነት።
እና ያለውን ነገር ካስረዳሻትና maybe አንቺን እንኳን ከሰማችሽ ብዬ ነው።
ኧረ ችግር የለውም። ምንም አይነት ነገር እንደሌለን ሁሉም ነገር አስረዳታለሁኝ። እና ደግሞ በጣም ይቅርታ፣ ለምን አልነገርከኝም? ሲጀመር ይሄን ሁሉ ጊዜ ለምን ዝም አልከኝ?
እኔማ በራሴ መንገዱን በራሴ ፈተዋለሁ ብዬ ነበረ፣ ግን ደረቀች ይመስለኛል። ቅናትም ቢጤ ነገር ነው እና አልሰማም አለችኝ። የሆነ ነገር ባይኖር ይሄን ያህል ጊዜ ከእሷ ጋር ሙጥኝ ብለህ አትቆይም ምናምን ነገር አለችኝ።
ወይኔ በፈጣሪ፣ ኧረ ሁሉም ነገር አስረዳታለሁ፣ ችግር የለውም። እኔ ምንድን ነው ባለፈው የተፈጠሩትንም እኔ እናንተ ለምን እንደተገናኘንም ሁሉንም ነገር አስረዳታለሁ። ምንም አታስብ፣ ችግር የለውም። በተለይ ደግሞ እኔ አስረድቻት ነገሩ መፈታት የሚችል ከሆነ በደንብ ነው እንትን የምለው። ምክንያቱም ያው እኔ ጋር እረዳለሁ ብለህ፣ እኔን እረዳለሁ እኔን አግዛለሁ ብለህ ያንተን ህይወት በእኔ ምክንያት ሲበላሽ ማየት አልፈልግም እና ማድረግ የምችለውን ሁሉ ማድረግ ወደኋላ አልልም። ከእሷ ጋር ተጣልተህ ወይ አትደውልም? እሺ እኔም በእርግጥ አልደወልኩም፣ የኔም ጥፋት አለበት። እንዴት ነው ብዬ መደወል ነበረብኝ።
እኔ ምን አይነት ችግር አለብኝ መሰለሽ? የሆነ ነገር ከተበላሸብኝ ራሴ fix ለማድረግ ነው የሚሄደው እንጂ አለ አይደል ሰው አማክሩኝ ምናምን ነገር ማለት ብዙም አይመጣልኝም። እና ነገሩን ቀለል አድርጌ ስላየሁትም እሷም ትረዳኛለች ብዬ ነበር ያሰብኩት። እሷ ግን ጭራሽ ሌላ ነገር ስላለ ነው ያን ያህል ለእሷ መስዋዕትነት የከፈልከው፣ የሆነ ነገር ስላለ ነው ነገር አለችኝና።
አየህ ማለት እንደዚህ ደግሞ ዝም ስትል ወይም ደግሞ እኔ መግባቴ ወይ በእናንተ መሀል ይሄ ይሄ ነው ብዬ ላስረዳ ለሌላ ሰው መናገርም ላትፈልግ ትችላለህ። ነገር ግን ነገሮችን በቀላሉ fix ለማድረግ አስፈላጊ ከሆነ እኔ ብነግራት ጥሩ ሊሆን ይችል ነበረ ብዬ አስባለሁ።
እኔ አሁን የመጨረሻ አማራጭ የተጠቀምኩት ነው አንቺን ማለቴ ይሄ ሁሉ ጊዜ ያልነገርኩሽ ራሴ እየሞከርኩ ስለነበር ነው እና አሁን የመጨረሻ ምርጫ ብዬ ነው አንቺን ያመጣሁሽ፣ ማለት አንቺን ከሰማችሽ ማለት ነው።
ችግር የለውም።
ትሰማሻለች ብዬ አስባለሁ።
Okay። ግን እንዳለው አልነገርካትማ?
አልነገርኳትም።
Just እንዳትናደድ ደግሞ እንደዛ።
አይ no፣ ነይ ነው ዝም ብዬ ያልኳት። እንግዲህ ስታይሽ ምን እንደምትል አላውቅም። እንግዲህ I mean ቅናት ቢጤም ነው እንደዚህ እልህም ያጋባት።
በጣም ይቅርታ እሺ። ግን ኤርሚ
ችግር የለውም ሩቴ፣ ያንቺ ችግር
የራሴን ነገር አስተካክላለሁ ብዬ አንተንም ያው ተጠበጥኩት አይደል?
ያጋጥማል። ዞሮ ዞሮ ዋናው እሷ እሺ ትበል ትታረቅ እንጂ ችግር የለውም። ዞሮ ዞሮ ግን ያጋጥማል። ብቻ አንቺ ተመችቶሻል?
እኔ እንኳን ምንም አልልም። ደህና ነው። በተረፈ ከተደዋወልን ምናምን በጣም ቆየን።
አለን ጠፋ በጣም።
አዎ ሁላችንም፣ አንተም የራስህ ችግር ላይ እኔም የራሴ ችግር ላይ አንድ ሁለት እያልን።
ሁሉም ሰው የየራሱ ችግር አለውና ሰው አይረዳውም እንጂ አሁን ሌላ ተጨማሪ ችግር ሆነችብኝ።
አዎ
እሷም ለመታረቅ።
ኧረ ችግር የለውም። በቃ ማስረዳት ባለብኝ መንገድ ሁሉንም ነገር አስረድቻት እንግዲህ እንደምታምነኝ ተስፋ አድርጋለሁ።
አዎ ማመንም አለባት እንጂ እንዴ፣ ማለት ከዚህ በላይ ምንም አይነት ማስረጃም ሊኖር አይችልም እኮ። የጠረጠረችኝ ከአንቺ ጋር ነው አይደል? አንቺ መተሽ ምንም ነገር የለም ማለት የነበረው ሁኔታ ለዚህ ለዚህ ነው ካልሻቱላ ከዚህ በለጠ ምንም አይነት ማስረጃ የለም።
እንግዲህ እንዳፈ
ሆን ብላ ድርቅ ካላለች በስተቀር።
እንዳፈ ያርገው። ያው እንግዲህ አንዳንዴ ሴቶች አስቸጋሪ ባህሪ ያለን።
አዎ እውነት ነው። ጸባያችሁ ከባድ ነው።
ለዛም ሊሆን ይችላል። እኔ እንግዲህ በደንብ ሁሉንም ነገር ከማስረዳት ወደኋላ አልልም።
በቃ ችግር የለውም። እየመጣች ነው የሚሆነው መቼስ መንገድ ላይ ቀድማሽ እንዳደርስ በጣም እንትን ብዬ ነበር።
ፈርተህ ነበረ?
አዎ ቀድማሽ ከደረሰች ደስ አይልም። At least አንቺ ቀድመሽ መምጣትሽ አሪፍ ነው።
ከአሁን ድረስም ቆየች መሰለኝ። ደርሻለሁ ላይ ነበር ቅድም ማለት ነው። ብዙ ደቂቃ ደርሳል። አዎ እሷ ናት መጣች። እንግዲህ ቆንጆ ናት።
ቆንጆ ናት፣ በጣም
Hi።
ሰላም፣ እንዴት ነሽ? ሰላም ነው።
አሁንም እንዳኮረፍሽ ነው።
ለምንድን ነበር የጠራኸኝ?
ያው የጠራሁሽማ የጠረጠርሽኝ ከእሷ ጋር ነው። ስለዚህ እውነታውን ከራሷ ከጠረጠርሽኝ ልጅ ጋር ከእሷ አንደበት እንድትሰሚው ብዬ ነው የጠራሁሽ። እኔ ልታዳምጪኝ ፈቃደኛ አይደለሽም፣ ልታምኚኝም አልፈለግሽም። ስለዚህ ከእሷ እንኳን ቢያንስ ሰምተሽ ካመንሽ ብዬ ነው እሷን የጠራኋት። አልነገርኩሽም። በእርግጥ እሷ እንደምመጣ ግን እሷ እንዳለች ከነገርኩሽ አልመጣም እንዳትይኝ ብዬ ነው።
አውርተንበታል ብዬ
እኮ እኔ ልታምኚኝ ፈቃደኛ አይደለሽማ። እምቢ እያልሽ ነው እኮ፣ ምንም መታረቅም አልፈለግሽም። ገባሽ? አሁን at least በእሷ የጠረጠርሽኝ አይደለ? እሷ ምንም ነገር እንደሌለ እሷ ታስረዳሻለች። እንግዲህ እኔን አላምን ብለሻል። ምናልባት እሷን ካመንሽ ብዬ ነው ቀጥታ ሳልነግርሽ የጠራሁሽ።
እሺ ንገሪኝ።
ይቅርታ እህቴ፣ ምናልባት አንቺ ያሰብሽበት መንገድ ያው እንደ ሴት ልረዳሽ እችላለሁ። ማለት ነገሮች አንቺ እንደምታስቢያቸው አይደሉም። እኔና እሱ just ጓደኛሞች ነን። እሱ ወንድሜ ነው፣ ንጹህ ጓደኛዬ ነው። ከዛ በዘለለ ምንም አይነት ግንኙነት የለንም። እንደምታስቢው አይደለም። ሲቀጥል ደግሞ እኔ ደግሞ ባለትዳር ነኝ። ገባሽ? ከእሱ ጋር ምንም አይነት ግንኙነት ሊኖረኝ አይችልም። ትዳር ያለኝ ሴት ነኝ። እሱ like እንደ ንጹህ ወንድሜ ነው። ምናልባት እናንተ መሀል ክፍተት ፈጥሬ ሊሆን ይችላል። ለዛ ደግሞ በጣም ይቅርታ። እሱን ደግሞ እንግዲህ አልተረዳሽውም I think ይመስለኛል። በመሀላችሁ ገብቼ ችግር ስለፈጠርኩኝ በጣም ይቅርታ። ምንም አይነት አንቺ እንደምታስቢው maybe የሆነ የተለየ ነገር አለ ወይ ደግሞ አንቺ ላይ እኔ ምናምን ሊመስልሽ ይችላል። እንደዛ አይደለም ነገሩ በሙሉ አንቺ እንዳሰብሽውና እንደጠረጠርሽው አይደለም። ትንሽ ፈልጌ ነው።
ማሪ አንቺም እኮ ልትረጂኝ በጣም ይገባል። ምክንያቱም እንደ ወንድም አልነበረም ሲያደርጋቸው የነበረ። ምክንያቱም ደግሞ አልተነገረኝም። ቢነገረኝ እንዲህ እንዲህ ሊሆን ነው እንኳን ቢባል እሺ accept አደርገዋለሁ። ግን አልተነገረኝ፣ ያየሁት በቪዲዮ። አንቺ ሴት ነሽ አይደለ? ልትረጂኝ ይገባል። አንቺ ብትሆኚ አሁን አብርሽ እንደዛ ቢያደርግብሽ ምን ትያለሽ? ሳይነግርሽ ምን ሳይልሽ እንደዚህ አይነት ነገር accept ታደርጊዋለሽ?
አይ ነው እረዳሻለሁኝ ነው እሱ ጥፋት ነው። በእርግጥ ልክ ነሽ። ማለት at least ማሳወቅ ነበረብኝ። አይ ነው ንገራት at least ማለት ነበረብኝ። Just ዝም ብዬ ነው እኔም የራሴ ችግር ውስጥ ስለነበርኩኝ ነው በበኩሉ በሰዓቱ ማለት ነው። እና የሆነ እሱ at least ሊረዳኝና ከዛ ችግር መውጣት ከቻልኩኝ ብዬ ነው እንጂ እኔ የምርን የእናንተን ህይወት ለመበጥበጥ ፈልጌ ወይ እናንተ መሀል መግባት ፈልጌ ምናምን አይደለም። እንደምታስቢው አይደለም።
እንትን ብያት ነበረ ስልሽ ነገርየው ወዲያው ያልቃል ብዬ ነበር በዛ ሰዓት ማለት ወዲያው
ጓደኛ እንዳለው እየሆንክ አልነበረም ፍቅረኛ እንዳለክ እየሆንክ ነበር የዛ ጊዜ።
እኮ No፣ እኔ ሀሳቤ የነበረው አሁን ካለፈ በኋላማ ማለት ያን ያህል እንትንም የለውም እኮ፣ ግን በዛ ሰዓት ላይ ነገርየው የሁለቱ ጉዳይ ከባሏ ጋር ግጭት ላይ ነበረች። በቃ ያ ነገር ወዲያው ይፈታል ብዬ ነበር ያሰብኩት። ወዲያው ስላልተፈታ ነው እንደዚህ ትንሽ የተጓተተው እንጂ
እኮ ለምን አልነገርከኝም ቅድሚያ?
እንደዚህ ነገር ውስጥ እንገባለን ብዬ አላሰብኩም። ነገርየው ወዲያው ይፈታል፣ በቃ የዛኔ እነግርሻለሁ ብዬ ነው
እኔ በቪዲዮ ማየት ነበረብኝ።
እሱማ አልነበረብኝም
ሰው ነኝ ማለት ነው።
No፣ እንደዛ አይደለም ኤርሚ። ቆይ እህቴ ተረጋጊ። የምር እንደዛ አይደለም የኔ ቆንጆ፣ እንደምታስቢው አይደለም። I know እረዳሻለሁኝ፣ ስሜቱ ይገባኛል። ምክንያቱም እኔም ሴት ነኝ። ከዚህ በፊትም እኔም እንደዚህ አይነት ነገር ገጥሞኝ ስለሚያውቅ እረዳሻለሁኝ። ነገር ግን በቃ ነገሮች እኔ በጣም የተጨነኩበት የምር የታመምኩበትም time ስለነበረ ይሄንን ነገር እንኳን ለማሰብ ready አልነበርኩኝም። ገባሽ? ትረጅኛለሽ ብዬ አስባለሁኝ። እኔም የራሴ ችግር ውስጥ ስለነበርኩኝ በቃ ሊረዳኝ ይችላል ብዬ ስላሰብኩኝና ይሄንን ነገር ባረግ ህይወቴ ሊስተካከል ይችላል ብዬ ስላሰብኩኝ ነው። ገባሽ አይደለ? እንጂ ሆን ብዬ እኔ የእሱን ህይወት ለመበጥበጥ ያንቺን ነገር ለማበላሸት ፈልጌ አይደለም። ሲቀጥል እኔ እሱ ወንድሜ ነው። ለምን በጣም የማከብረውና የምወደው ወንድሜ ለምን ከፍቅረኛው ጋር እንዲጣላ ምክንያት ሆናለሁ? ማንም ይሄንን ነገር አይፈልግም። በጣም የሚያከብረውና ጥሩ ጓደኛ የሆነለትን ሰው ህይወቱን ለመበጥበጥ እኔ ይነሳል ብዬ አላስብም። ስለዚህ እኔም ለሱ ህይወቱ እንዲበጠበጥ ምክንያት ምናምን ስለሆንኩኝ ይቅርታ። ነገር ግን ሆን ብዬ ፈልጌው ምናምን ያደረኩት ነገር አይደለም። Just እንዲረዳኝ ህይወቴ እንዲስተካከል እና ነገሮችን በእንደዚህ አይነት መልኩ ባደርጋቸው ለእኔ ጥሩ ይሆናል ብዬ ስላሰብኩኝ ነው። ለእኔ ሳስብ ደግሞ አንቺን አላሰብኩሽም። በዛ ደግሞ በጣም ትልቅ ይቅርታ አድርጊልኝ። Sorry በጣም ለዚህ ነገር።
እና ያለው ነገር ይሄ ነው። ሌላ ነገር የለውም ማለት ከዚህ የዘለለ ሌላ ነገር የለም ማለት እኔ just እንደ እህቴ ስለማያት ተቸግራ ስለነበረ ለመርዳት ብቻ ነው የገባሁት እንጂ በፍጹም አንቺ እንደምታስቢው ሌላ አይነት ምንም ነገር የለም። እሷም እንደምታያት ነው፣ ባለትዳር ናት።
ከባለትዳርነትም አልፌ ልጅ እናት ነኝ።
ልጅ ይዛለች፣ ገባሽ?
ስለዚህ በእንደዚህ አይነት መልኩ እኔ እንድታስብኝ አልፈልግም። እንደዚህም አይነት ሰው አይደለሁም። የሰዎችን ህይወት የመበጥበጥ ምክንያት መሆን የምፈልግ አይነት ሰው አይደለሁም። ምናልባት እንደዚህ ቀርበሽ ስለማታውቂ ምናምን ሊሆን ይችላል ያልተረዳሽኝ፣ ለዛ ሊሆን ይችላል። እና maybe ካሁን በኋላ እሺ ብለሽኝ ፈቃደኛ ሆነሽ ይሄንን ነገር ተረድተሽ ብትታረቁና እኔን ለማወቅ ብትሞክሪ ደስ ይለኛል እንጂ እኔ እንደዚህ አይነት ሰው አይደለሁም።
እሱ እኮ የዛ ጊዜ ግን እንደዛ እያደረገው አልነበረም። Over በቃ ጸባዩ በጣም ነበር የተቀየረብኝ። ለስልክ እንኳን ለማውራት ጊዜ አልነበረውም። ማለት የሆነ ተገጣጠመብኝ። ገባሽ አይደለ?
No፣ በዛ ሰዓት ላይ ይኸውልሽ ስራም ነበረ። ከስራ በኋላም እሷ ጋር ሄጄ ለማስታረቅ በጣም ለፍቼ ነበረ። ማለት ብዙ እንትን አዎ፣ no፣ እዛ ጋር አንቺ ያየሽው ቪዲዮ ላይ ያየሽው ትንሽዬ part ነው።
ስልክ ለማውራት
ትንሽዬዋን part ብቻ ነው ገባሽ? ከዛ ውጪ ሌላም ግጭትም ነበረ ገባሽ? በጣም ትልቅ ግጭት ነበረ። እሱ ለማስታረቅ ነው እንዴ ያልወጣንበት ያልወረድንበት ተራራ አልነበረም እኮ ያንን ነገር ለመፍታት ማለት ነው።
ራስህን ግን ታዝበው ነበር?
ይታወቀኛል እኮ ግን
Feel አድርገው ከሆነ ችግር የለውም።
አዎ ይታወቀኛል፣ ግን መጨረሻ ላይ ነገሩ ከተፈታ በኋላ በቃ አስረዳሻለሁ አለ አይደል? ነገሮች ካለፉ በኋላ ቀልድ የሆኑ የለ እሱን ነገር አስረዳሻለሁ ብዬ ነው አስቤ የነበረው እንጂ ይሄ ሁሉ ጣጣ ውስጥ እንገባለን ብዬ አላሰብኩም ነበር።
ይቅርታ በጣም ወይኔ ጉዴ።
እንደዛ
እኔ በዚህ ልክ እንደዚህ ትሆናላችሁ ብዬ አላሰብኩኝም በመጀመሪያ ደረጃ።
ችግር የለውም።
ሲቀጥል ደግሞ maybe እሱ ከበዛበት hassle ከስራም ጋር እኔንም ለመርዳት ምናምን በሚያደርገው ነገር ተወጥሮ ሊሆን ይችላል ጊዜ ያልሰጠሽ። ለአንቺ መስጠት የሚገባውን ጊዜ ደግሞ ስለተሻማሽ በጣም ትልቅ ይቅርታ፣ የምር ይቅርታ አድርጊልኝ። እኔ እንጃ ኤርሚ እንዴ ብዬ ላስረዳ። በጣም ይቅርታ አድርጊልኝ ከምር እኔ እንደዚህ እንድትሆኑ አልፈልግም። እኔ እሱ ህይወት ተረብሾ ማየት አልፈልግም። ያንቺን ህይወት ተረብሾ ማየት አልፈልግም። በእኔ ምክንያት በጣም ሁለት የሚዋደዱ ሰዎችን ሲለያዩ ማየት በጣም የሚደብር ነገር ነውና እባክሽን ይቅርታ አድርጊለት ለሱም ለእኔም። እና ወደ ፍቅራችሁ ብትመለሱ፣ ወደ ድሯችሁ ብትመለሱ፣ አንድ ላይ ብትሆኑ ደስ ይለኛል። እንደምታስቢው አይደለም፣ ከምሬ ነው። እኔ በጣም ንጹህ ወንድሜ ነው ከምታስቢው በላይ።
ያልተዋጠልሽ ነገር ካለ፣ የምትጠረጥሪው ሌላ ነገር ካለ መጠየቅ ትችያለሽ። ይኸው እሷ ናት
የፈለግሽውን ነገር መጠየቅ ትችያለሽ። የምሬ ነው።
ታስረዳሻለች።
ለምን ጸባዩ ተቀያየረብኝ?
የጠረጠርሽኝ ከእሷ ጋር ነው። እዚሁ አለችልሽ። ደስ ያለሽ ነገር መጠየቅ ትችያለሽ። ማለቴ በውስጥሽ ሌላ ነገር ይዘሽ ከምትሄጂ እዚሁ ጠይቂያትና ነገሩን እዚሁ እንፍታው።
የምትፈልጊውን ነገር በሙሉ መጠየቅ ትችያለሽ።
At least እኔ የማታምኚኝ ከሆነ እንኳን ይኸው ከእሷ ትክክለኛውን ነገር ማግኘት ትችያለሽ።
እኔ ብዙ ንግግር አልችልም ታውቃለህ። ግን በቃ ነግሬሃለሁ፣ ሁሉን ነገር ነግሬሃለሁ። ከነገርካት ደግሞ feel ያደረኩትን የትም ትረዳኛለች ብዬ አስባለሁ።
እሱማ ይገባኛል። በቃ እኮ አሁን አፉ በይኝ ይቅር በይኝ በቃ እንዴ እሷም እየነገረችሽ ነው። አኩርፈሽ እስከ ወዲያኛው ድረስ ምን ያደርግልሻል? ቂም ማዘርም ጥሩ አይደለም።
ይቅርታ አድርጊለት እባክሽ።
ይቅር በቃ ይቅርታ እያልኩሽ ነው። ይቅርታ። ታረግሽልኝ።
ተመስገን ፈጣሪ። ጨንቆኝ ነበር።
አመሰግናለሁ።
በጣም ደስ ይላል። አመሰግናለሁ ይቅርታ ስላደረግሽልኝ። Thank you። ይቅርታ እንግዲህ በጣም ትልቅ ችግር የለውም።
አንቺ ማስጨነቅሽ እንደዚህ ሆነሽ።
ስለታረቃችሁ በጣም ደስ ብሎኛል።
ቀጠልስ
እንግዲህ ኤርሚ ዛሬ ደስታ ቀን ነው። ወጪ በኔ ይሁን ሻይ ቡና።
ኧረ እኔ እራት ጋብዛለሁ፣ ችግር የለም። ደስ ስላለኝ በእኔ ውጭ እራት እንበላለን።
በቃ በጣም ደስ ይላል። በጣም አመሰግናለሁ እውነት ስለተረዳሽኝ፣ እኔንም ለመርዳት ስለሞከርሽ፣ ይቅርታዬንም ስለተቀበልሽ የእሱንም የኔንም እንዲሁም ደግሞ ፍቅራችሁ ስለተመለሰ በጣም ደስ ብሎኛል። ፈጣሪ ይመስገን።
ቃል ቃል ገብተሃል።
ደስ ብሎኛል። አንተ ደግሞ ምን ነገር እንዳታረግ።
እንደዚህ አይነት ነገር
እሺ። አይ ከዚህ በኋላ እንደዚህ አይደገምም።
ይቅርታ የኔም ጥፋት ነው። Sorry።
በጣም ነው የማመሰግነው።
አመሰግናለሁ ወንድሜ።
ከስራ ላይ ነው የመጣችሁ ወይ? ነገራችን ላይ ስራ ነበረባት የምር።
ይቅርታ።
ይቅርታ በጣም
በጣም ነው የምናመሰግነው።
በቃ እሺ፣ ጊዜ አለመሻማት እኔ ልሂድ፣ እናንተ ቆዩ።
Thank you። እሺ በይ።
እሺ thank you።
Thank you። በጣም ነው የምትገርሚው አንቺ። ይሄ ሁሉ ጊዜ እኔን እምቢ ብለሽ አላምን ብለሽ ሶስተኛው ወገን መጥቶ ሲመጣ ሲነግርሽ ነው የምታምኚው?
ሶስተኛው ወገንነቱ አይደለም፣ ሌላ ሰው ቢሆን እኮ ይሻላል። ግን ልጅቷ ቢያንስ አንደኛ ደግሞ ነፍሰ ጡርም ናት።
ነፍሰ ጡር ናት።
ሲቀጥል አሁን ያለችበት status ም አሪፍ ስለሆነ።
እኔን አታምኚኝም ማለት ነው?
No፣ እንደዛ አይደለም።
እና እኔ ለምን ብዬ ዋሽሻለሁ? አልዋሽሽም። እንደዚህ አይነት ነገር ላይ እኮ ስልሽ ገሃድ ዓለም ላይ ማለት በአደባባይ የወጣ ነገር ነው፣ ሚዲያ ላይ የወጣ ነገር ነው፣ እያየሽው ያለ ነገር ነው። ስለዚህ ልዋሽሽ አልችልም። ገባሽ? እና ለሌላ ጊዜ እመኝ፣ እኔ አልዋሽሽም። ለምን ብዬ ዋሽሻለሁ?
እስቲ ታመን መጀመሪያ።
እንዴ ከዚህ በላይ እንዴት ልታመን? ነይ እንሂድ። እሺ ለማንኛውም እራት እንብላ፣ አርቦኛል።